ቤተሰብ ከወጣ 40 ዓመት ሆኖታል።
ስንት ዓመቴ ነው የወጣሁት? እኔ 81 ነው የወጣሁት። በቃ እኔ አሁን 80 ተሞላኝ። እኔ 40 ዓመት አካባቢ ነው።
በጎዳና ላይ ከ10 ዓመት በላይ ኖሯል።
ወደ 10 ዓመት።
10 ዓመት አካባቢ።
እናቱን በልጅነቱ አጥቷል። በ40 ዓመት ቆይታው አባቱን
ቤተሰብ ምናምን ሴት ነው ያለው?
እናቴ ቦሌ ኑራ ይራ ወደ ዶኒ አቦምሳ።
የት ሀገር?
አቦምሳ።
ምን ክልል ነው?
ትሞት ነበር።
አባትህ?
አባቴ አለ፣ እህት አለኝ፣ አንድ ወንድም እህት አለ። ከእኔ ጋር ሶስት ነው። የት እንደሆነ የለኝ።
አትደዋወሉ?
እኔ ስንት ዓመቴ ነው የወጣሁት? እኔ 81 ነው የወጣሁት።
አንድ ጊዜ ብቻ አይቷል። የዚህን አስገራሚ ታሪክ እስከ መጨረሻው አብራችሁን ቆዩና አብረን እንመለከታለን።
ሰላም ሰላም፣ ስምክ ማን ነው?
ተከተል።
ተከተል ማን?
አኖሴ።
ተከተል።
አኖሴ።
እንዴት ወጣ ከሀገር?
ከሀገር የወጣሁት እናት አባት የለኝም። በስራ ጉዳይ ነው የወጣሁት።
ድምፅህን ከፍ እያደረግህ።
በስራ ጉዳይ ነው የወጣሁት።
ምንድን ነው የምትሰራው?
የቀን ስራ በፊት ነበር የምሰራው። የቀን ስራ እንደዚህ ነበር። አይኔ በዛ ሰዓት
ምን ሆነክ ነው?
አይኔ መጥቶ ነው፣ በስራ ላይ ነው እንደዚህ።
ማን መቶክ?
ሰው መጥቶ ነው።
ሳያውቅ ነው እያወቁ?
እንደዚህ ሳያውቅ መጥቶ እንደዚህ ዝም ብሎ በቃ መጥቶ።
ምን አላገኘህ?
ሕክምና ብዙ ምኒልክ ሆስፒታል ነው የመጣው። ናዝሬት ሄድኩ። ናዝሬት አካባቢ ሄድኩ። ከናዝሬት ሕክምና ወሰድኩ። ከዛ ሕክምና ወደዚህ መጣሁ። ከዛ ሰው ሲበዛ 2004 ነው አይኔ የጠፋው። 2004 መለስ እንደሞተ 2004።
ጥቁር አንበሳ።
ሳይፈርስ አለ አይደል አሜሪካን ግቢ መርካቶ ሳይፈርስ እዚያ አልጋ ነበር ማለት ነው። አንድ ብር ማግኘት እዛ ማይረባ እዛ ሰዓት ነው ሰው ያድድ መንገድ ነበር የሚሰራው። መንገድ ይሰራል እንደዚህ በቃ።
ሳያውቅ ነው?
አዎ፣ ሳያውቅ በቃ እንደተሳዳደ በአይኔ እዚህ ጋር ተሰብስበ ታይኔ ጋር በቃ
ኦፕሬሽን ምናምን ሆኗል።
አዎ፣ ኦፕሬሽን ብዙም ሕክምና ማለት አንዳንዴ ያስለቅሰኛል። ብዙም እንትን አንዳንዴ አይኔ ይቀላል። አሁን ትንሽ አይኔ ይቀላል። አንዳንዴ አለቅሳለሁ፣ ግን ትንሽ ይቺ የምታውቂው ምናምን ስለሚወስድ።
ቤተሰብ ምናምን ሴት ነው ያለው?
እናቴ ቦሌ ኑራ ይራ ወደ ዶኒ አቦምሳ።
የት ሀገር?
አቦምሳ።
ምን ክልል ነው?
ወደ ኦሮሚያ ክልል ነው። ወደ አሩሲ ክልል ነው።
አሩሲ።
አዎ፣ ወደ ኦሮሚያ ክልል ነው። ወደ ዶኒ ትሄዳለህ፣ በበታራም ትሄዳለህ። በዛ ክልል።
አሉ እናት አባት?
እናቴ ትሞት ነበር።
አባትህ?
አባቴ አለ፣ እህት አለኝ፣ አንድ ወንድም እህት አለ። ከእኔ ጋር ሶስት ነው። የት እንደሆነ የለኝ።
አትደዋወሉ?
እኔ ስንት ዓመቴ ነው የወጣሁት? እኔ 81 ነው የወጣሁት።
ጋር ምናምን አሁን አትገናኙ?
አንገናኝም። ስንት ዓመት ብዙ ተገናኝቼ ሄጄ አላውቅም።
ሄደህ አታውቅም ወይስ?
ስንት ዓመቴ ነው? ድሬዳዋ ነው በጣም የቆየሁት። ድሬዳዋ ነው የቆየሁት።
በስራ ምክንያት?
አዎ፣ በስራም ድሬዳዋም ተቆይቻለሁ፣ ናዝሬትም ተቀምጫለሁ፣ በታራም ተቀምጫለሁ። ሐረርም በሐረር ብዙ ተቀምጫለሁ። ብዙ ቦታ ሐረርና ድሬዳዋና ናዝሬትም በስራ ነው ያሳለፍኩት። በስራ ነው ያሳለፍኩት።
ፈልጎ አያውቅም አባት?
ምንም ፈልጎ አንድ ናዝሬት መጥቶ ፈልጎኛል። አባቴ ልጅ ታለ ብሎ መጥቶ ፈልጎኛል።
ተገናኛችሁ?
ተገናኝተን አናውቅም።
አይ የዛኔ ተገናኛችሁ?
አንዴ ሄጃለሁ። አንዴ ሄጄ መጥቼ እንደ አታንቲ ነበር ከረዳት ይለኛል። እናቴ ትሞተች።
ሌላ እህት ወንድሞች ምናምን የለም? እና አሁን ትዳር ምናምንስ ልጆች?
የለኝም፣ ምንም የለኝም።
አላገባህም?
ውጭ እንመር፣ ውጭ እንመር፣ ውጭ እንመር። የበረንዳ ምናምን ልብስ ልጅ ያፈሳ ነበር ታፍሼ።
መንገድ ላይ?
መንገድ ላይ እንደዚህ እያፈሱ አሞኝ ነው የወጣሁት።
አሁን እንደዚህ መቄዶንያ ምናምን
መቄዶንያም ገብቻለሁ። አንድ ቀን ምናምን በዚህ እዚህ 49 እዚህ ገብቻለሁ።
ለምን ወጣህ ታዲያ?
እዛ አንድ የሆነ ንጉሥ ያደታ አለ። እሱ እንደዚህ እዛ ተስፋኖስ ይዘኝ ሄዱ። ተስፋኖስ።
እዛ መቀመጥ አችልም ነበር?
እቀመጥ ነበር፣ ግን እዛ ኑሮ ስል በቃ እንደፈለግ ሻወር ነበር መወስደው እንደዚህ። እዛ ና እንውጣ እንውጣ ወሰኝ አላቅም፣ ገብቼ አላቅም፣ ገብቼ አላቅም። የዛሬ 4 5 ዓመት፣ 4 ዓመት 5 ዓመት ይሆናል። እኔ እኮ 10 ዓመቴ ነው። እኔ 2004 ነው የገባሁት ታውቃለህ።
10 ዓመት ጎዳና ላይ ማለት ነው።
መለስ እንደሞተ ነው የመጣሁት። መለስ ነው በራ ሰርቻለሁ። በታራም ተቀምጬ አዋሽ ሰባት ታውቃለህ? አዋሽ ሰባትም በስራ ላይ ነው፣ በስራ ላይ በስራ ነው።
10 ዓመት ጎዳና ላይ ማለት
10 ጎዳና በስራ ነው እንጂ በስራ እንደ
ነው። ወደ ጎዳና ከወጣህ ስንት ዓመት?
እኔ 81 ነው የወጣሁት። በባቡር ሰዓት ይሄ ባቡር አለ አልታ
አይ ከስራ ወጥተህ እንዲህ በህመም በአይነት ምናምን
በወጣሁት አዎ፣ 2002 2004 አካባቢ እዛ።
ወደ 10 አመት ምናምን።
10 አመት አካባቢ፣ 40 አመት በቃ። እኔ አሁን ስማ አንተ ሞላኝ፣ እኔ 40 አመት አካባቢ ነው። 40 አመት ነው።
ከቤተሰብ ምናምንስ ማንም የሚፈልግ ሰው ምናምን?
ማንም ፈልጎኛል፣ ማንም ፈልጎኛል። የስንት አመት
ቤተ ክርስቲያንስ የት የት ትሄዳለህ?
ብዙ ቦታ እሄዳለሁ። አሁን ቦሌም እሄዳለሁ። አሁን በሰፈሬ ነው እንጂ አሁን እዚህ ሳሚት፣ ንቡ ሚካኤል፣ በሻሌ ማርያም፣ ኪዳነ ምሕረት፣ ሰሚ ኪዳነ ምሕረት እዚህም እመጣለሁ። እዚህም ራሱ በተለይ ኪዳነ ቦርቦር እዚህ ነው የምታገኛኛለህ። ይኸው ብታገኝ በላይኛው በር ነው የምታገኘው። ታች ያለ አይደል አስፋልቱ ላይ ቦርቦር እዛ ነው።
ፈጣሪን ታመሰግናለህ?
እንትን ቦኖ ክርስቲያን ነኝ እንዴ፣ ክርስቲያን ነኝ።
አይ ምን ከባድ ፈተና ምን አጋጥሟል? እዚህ በጎዳና ስንኖር አሁን ፖሊሶች ይዞኛል አልክ።
ፖሊሶችም አዎ መተውኛል። ብዙ ፖሊስ ብዙ አደጋ ደርሶ
አሁን በጎዳና ሲኖር ብዙ ነገር አለ።
አሁን እያስጠላኝ ነው ጎዳናው መንገድ ላይ ተከራይቼ መኖር እፈልጋለሁ። አንድ ቦታ።
አሁን የሚረዳክ ሰው ብታገኝ ተከራይተህ የመኖር
አዎ እኖራለሁ። አዎ ተከራይቼ እኖራለሁ። ተከራይቼ እኖራለሁ። አሁን መጪም ክረምት ነው። አሁን እንደዚህ ነው። አሁን የሸበጥ የገዛው አሁን ሸበጥ አዲስ ሸበጥ አይደለ? አዲስ ነው። በቃ አሁን ይሄ 250 ብር ነው የገዛው መርካቶ ሄጄ ነው ትናንት። አሁን ክረምት ደግሞ ክረምት ስገባ ደግሞ ይሄን ነው የምገዛው። ክረምት ስገባ ይሄ ጥሩ ነው።
ለክረምትም ይሆናል።
በጣም አይይዝም። ይሄ ይበልጣል።
እና የሚረዳክ ብታገኝ ቤት ተከራይተህ ስራ የመስራትም ሀሳብ አለ።
አዎ።
ምን ምን መስራት ትችላለህ?
ያገኘው እሰራለሁ። ያገኘው
ለምሳሌ የጉልበት ስራ መስራት ትችላለህ ወይ ሙያተኛ አናጺ ምናምን ነው ወይስ?
ኧረ እሰራለሁ። እንደ ስንት
ግን አሁን የጉልበት ስራ መስራት አትችልም እንደማየክ፣ ምክንያቱም አይንክም ለአንተም የሆነው ትንሽ ንግድ ምናምን።
ንግድ አሁን አረጀ፣ ሽማግሌ ሆንኩ። አሁን አረጀ።
ትምህርት ምናምንስ በፊት አልተማርክም?
ትምህርት ትንሽ ብዙም ትንሽ
እስከ ስንተኛ ክፍል?
እስከ አራት ተምሬያለሁ።
እስከ አራተኛ ክፍል።
ብዙም አልተማርኩም።
ከዛ በኋላ ወጣክ።
ወጣሁ። በእናቴ ከሞተች በኋላ።
አይዞህ አሁን ፈጣሪ አለ። አሁን ታዲያ መስራት ብችለው አሁን ንግድ ምናምን እንኳን ቢሆን ምን ምን መነገድ ትችላለህ?
ያገኘው ንግድ ነገር ባገኝ እንደ ሱቅ።
አሁን ልብስ፣ ካልሲ ምናምን።
ልብስ አሁን እንደሱ ነገር ባዘ እንደ ቀበቶ ነገር እሱ ይሻለኛል።
እንግዲህ ያለውን እንግዲህ እንትን እንላለን። ስልክ ቁጥር
ስልክ የለኝም፣ ስልክ የለኝም።
በማን በኩል ማግኘት ይቻላል ታዲያ?
እኔ በቃ እኔ እመጣለሁ። እዚህ ቅጠረኝና እኔ እዚህ እመጣለሁ። እኔ ሁሌ ተዚህ አልጠፋም።
እዚህ ገብርኤል አካባቢ ቅዳሜና እሁድ ምናምን ትኖራለህ?
አዎ እመጣለሁ። ቅዳሜና እሑድ እንደው መስመር እኮ ነው። አሁን በ72 ብትሄድ ሁሌም እመጣለሁ። እዛ አያትም እመጣለሁ። ሁሌ ነው የምመጣው መስመር ሁሌ ነው የምመጣው። ሁሌ ነው የምመጣው።
የት አዲስ አበባ ስንት ዓመት ነው?
እኔ አዲስ አበባ ኧረ 10 ዓመት።
አዲስ አበባ 10 ዓመት።
እኔ 2004 ነው የገባው መለስ አዎ 2004 መለስ እንደሞተ።
አዲስ አበባ ማለት ነው። አዳማ ስንት ዓመት?
አዲስ አበባ አዳማ ናዝሬት፣ ናዝሬትማ ኧረ ቁጥር የለውም። ናዝሬት ቁጥር የለውም።
ደስ የሚልክ ለኑሮ የተመቸ ሀገር የት ነው?
አዲስ አበባ፣ አዲስ አበባ።
ህዝቡ ሰው ምናምን።
ህዝቡ የአዲስ አበባ ሰው ወርቅ ነው፣ ይሰጣል።
አዎ፣ ካጣክ።
ግን ናዝሬትም ብዙ ትንሽ ተቀምጫለሁ። ነገሩ ናዝሬት ብዙ በታራ የስራ ቀን የስራ ሀገር ነው። በታራ የጅቡቲ ህዝብ ምናምን ወደዛ የሚሄድ ሰው እዚህም ራሱ ብዙ እኮ ኖረ። እኔ እኮ አዲስ አበባ ሲሻሻል ነው እኮ የመጣሁት። ስትሻሻል ነው የመጣሁት።
ማህበራዊ ኑሮ ምናምን ደስ የሚለው የት ሀገር ነው?
አዎ፣ ኑሮ ደስ የሚለው አዲስ አበባ ነው። አዲስ አበባ።
ሰው ከሌለ የሚበላበት።
የምታበላ እኔ እኮ አሁን ሰው ለማኝ በዛ።
ሀረር ሴት ገባ?
ሀረር ሸዋበር።
ስንት ጊዜ?
ቀላዳምባ።
ስንት ጊዜ ነው?
8 ወር።
8 ወር።
ጨፌ፣ ቀላዳምባ፣ አራተኛ፣ አንደኛ መንገድ፣ አንደኛ መንገድ።
ሌላስ ወደ ደብረ ብርሃን መስመር ውስጥ
ወደዛ ሄድኩ፣ ወደዛ ሄጄ አላውቅም። ወደዛ ሄጄ አላውቅም።
ከዛ በኋላ አዲስ አበባ ነው።
ደብረ ብርሃን ምናምን ሄጄ አላውቅም። ደሴ ምናምን ሄጄ አላውቅም።
የት ሄድክ?
በቃ ሞጆ ተቀምጫለሁ።
ከሌላ ክልሎች ሄድክ?
ሞጆ ጉምሩክም ወደ ሞጆም እና ደብረ ዘይትም ዱከምንም ተቀምጫለሁ። አቃቂም ተቀምጫለሁ። በቃ እኔ ተዚህ ወደዚህ ብትይ ብዙ ሀገር ተቀምጫለሁ። ተዚህ ወደዚህ እዚህ ሄጄ አላውቅም።
አይ በጣም አሪፍ ነው። የህዝቡ አዲስ አበባ ላይ በጣም ደስ ብሏል።
በጣም።
ስራ ብታገኝና ብትሰራ መለወጥ ትችላለህ።
እግዚአብሔር ግን
አይዞህ ፈጣሪ አለ። እና እዚሁ አካባቢ ነው የምትገኘው?
አዎ እኔ ይገኛል። ሁሌ ነው የምመጣው። እዚህ እመጣለሁ። ቅዳሜ ማታ ያገኙ ቅዳሜ ነው መጣ ከች ነው የምለው።
ሁሌ?
አዎ ሁሌ እመጣለሁ። አያገኙኝም እንጂ ሁሌ እመጣለሁ። ሁሌ እመጣለሁ።
ችግር የለም። ያለውን ነገር እንግዲህ አመቻችተን ፈጣሪ እንግዲህ እንትን ይበልልህ። እኔም በጥሩ ነገር ለሰዎች ጋር አስተባብሬ እመጣለሁ። እቺ እንግዲህ በጣም ትንሽ ነገር ብትሆንም አንድ ሱሪና ያው መስጠት ሁሉም ሰው ፈጣሪ ነው የሚሰጠው።
እሺ አባዬ። እሺ።
የሆነ ተቸግሮም የማይጠይቅም የለም።
አባዬ።
አጠያየቁ ይለያያል እንጂ ሰው ሁሉም ሰው ይቸገራል። ፈተና ደግሞ ያልፋል።
እኔ ልብስ
አንተ ተቋቁመህ ዋናው እምነትህ
ደግሞ ሰው እንደማልጠይቅ።
አዎ እምነትህ ደግሞ ፈጣሪ ለሆነ ነገር ይሆናል ያገናኘን። ነገ ከነገ ወዲያ ደግሞ ትልቅ ነገር ላይ ደርሰህ የራስህን በደንብ እንትን ብለህ ሻወር ምናምን ሴት ነው የምትታጠበው?
ነገ ወደዛ ነው እኔ እንትን ነው ፉላዋ ነው።
ፍል ውሃ የት?
ፉላ ወደ ኢንዱስትሪ ያውቁታል።
ከፍለህ?
አዎ 10 እዛ እታጠባለሁ። ልብሴንም እዛ ነው የማጥበው።
ስንት ነው የምትከፍለው?
10 ብር። አይ በነፃ ነው እንጂ ሻወር ስታጠብ 10 ብር፣ ግን ልብስን ማጠብ በነፃ ነው።
በነፃ ይሰጡታል።
አዎ በነፃ ነው። እንደዚህ እታጠባለሁ። እንደዚህ ደስ ይላል። አሁን ትንሽ ቁሽሽ ስላለች
አይዞህ። እና ታዲያ ምሳ ምናምንስ የት ነው የምትበላው?
ልብሴን እዛ ነው። ይሄ አንዳንድ አውጥቼም እበላለሁ። አንድ ምግብ ቤት ምናምን አንዳንድም ሻይ ገዝቼም ሻይ ቤትም አጣሁ።
ምሳ እስከ ስንት ብር አውጥተህ ትበላለህ?
ግፋ ቢል አንድ ጠጅ ቤት አዝዤ ነው ግማሽ 60 ብር 70 ብር አጣሁ።
60 ብር 70 ብር።
አዎ 70 ብር እንደዚህ።
ያለ ጊዜ?
የሌለኝ ጊዜ።
ያ ያለ ጊዜ ሳንቲም ያለ ጊዜ።
ሳለኝ ያለኝ ገዝቼ እበላለሁ። ከሌለኝ አዎ።
እስከ 60 ብር 70 ብር ማለት ነው። ከፍተኛ እስከ ስንት ብር በልተህ ታውቃለህ? ጥብስ ያለ ጊዜ?
ያለኝ ጊዜ እስከ 100 ምናምን ብር እስከ 100 ምናምን ገዝቼ እበላለሁ።
በጣም ሲርብህ የት ነው የምታድረው? ቤተክርስቲያን ጋር ነው?
አዎ እንትን ነው የማድረው ጊዮርጊስ፣ ሳሚ ጊዮርጊስ።
ሰሚት ጊዮርጊስ።
ሳሚ።
በጣም ደስ ይልሃል ጊዮርጊስ?
አዎ እንዴ እዛ እኮ
አሁን አንተ በጣም እስቲ ፈጣሪን ያመሰገንክበት ጊዜ መች ነው?
ሳሚ ጊዮርጊስ
ከብዙ ነገር አሳልፎ ጤና ሰጥቶ ራሱ ይሄን ያህል ሄደህ ብዙ ነገር ማየት ራሱ ትልቅ ነው። አንዳንዴ ብር ስለኖረክ አይደለም የምንኖረው፣ ጤና የሚኖርም ብር ስላጣክ አይደለም። ፈጣሪ ጤናውን ከሰጠ አሁንም ከዚህ በላይ ልታይ ትችላለህ። እና በደንብ ታመሰግናለህ ፈጣሪ።
ፈጣሪ በጣም አመሰግናለሁ። እንዴ እግዚአብሔር ወደዛ እግዚአብሔር አሁን እግዚአብሔር ያገናኘን እግዚአብሔር እኮ ነው ያገናኘን።
እና ሁሌ ጸሎት ታደርጋለህ?
አዎ ስተኛም አባታችን ብዬ ነው የምጸልየው።
አባታችን
አዎ በሰላም ስተኛም ብጠጣም ግን ብዙ ጊዜ አልጠጣም።
ሱስ ውስጥ በጣም ገብተህ ታውቃለህ?
መጠጥ ብዙ ጊዜ አልጠጣም። አልፌ አልፌ ነው የምጠጣው። ሁሌ አልጠጣም። አልፌ በሳምንት እንደዚህ ቅዳሜ አንዳንድ ሁሌ አልጠጣም። ብዙ ጎዳና መሬት እያለ ለሰው እና ለጋብዝም ብሎኝም አልጠጣም። ብር ያንተን ይወስድብሃል ይወስድብሃል።
እንግዲህ ፈጣሪ ያለውን እንትን ይበልልህ።
ምን አውቃለሁ
እቺን እንካና ደግሞ እስቲ ትንሽ ደግሞ አመስግነን የኢትዮጵያን ሕዝብ አዲስ አበባን ሕዝብ አመስግንና ቀጣይ ላይ ደግሞ እንግዲህ ስንገናኝ በጥሩ ነገር እንገናኛለን ብዬ አስባለሁ።
እሺ እሺ
እስቲ አመስግነን።
እሺ እግዚአብሔር ጤናን ይጠብቅልኝ፣ ዘራን ጤናን ይጠብቅልኝ፣ ሀገራችን ሰላም ያድርግልን።
አሜን። አሜን።
ዋናው ጤና ነው። እግዚአብሔር ያቆይልኝ።
አሜን።
እግዚአብሔር እዛ ጤና ዘንድ እንደዚህ እግዚአብሔር ነው እንደዚህ ያገናኘን፣ እግዚአብሔር ነው ያገናኘን።
አሁን እኔ ልክ ነው።
እግዚአብሔር ነው ያገናኘን።
አሁን እኔ የሰጠሁህ ብዙ ነገር አረኩ ለማለት ሰጠው ለማለት አይደለም።
አዎ እግዚአብሔር ነው። አዎ እግዚአብሔር ነው ያገናኘን።
ሌሎች ደግሞ የበለጠ እንዲሰጡ እንዲነሳሱ ለዛ ነው እንጂ ሰጠው ብለህ ለማሳየት አይደለም።
አዎ እንዲሰጡ። አዎ እንደ ሌሎች አይደለም። አዎ
እና አንተም እንግዲህ ፈጣሪ ከዚህ የበለጠ ጥሩ ነገር ያጋጥምህ።
እሺ፣ አሜን አባዬ። እግዚአብሔር ጤናውን ይስጥልኝ። ጤናውን እሺ አባዬ።
በድጋሚ እንገናኛለን። እንግዲህ በሌላ ጊዜ እስከምንገናኝ ቻው። አመሰግናለሁ። ኧረ ችግር የለም። ቻው። እሺ።